የስልጣኔ ማማ ላይ የደረሱት ብዙ ውጣ ውረዶችን አሳልፈው ነው። በተባበረ ክንድ ለብሔራዊ ጥቅማቸው ተግተው የሰሩ፣ ለትውልዳቸው የሚተርፍ አሻራ አኑረዋል።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
ኢትዮጵያም በራሷ ልጆች ነፃነቷን ጠብቃ የቆየች፣ ቅኝ ገዢዎችን በብርቱ ክንዷ ያሸነፈች የአፍሪካ የነፃነት ቀንዲል ነች። ምንም ስልጣኔና ቴክኖሎጂ ባልተስፋፋበት ዘመን በነፃነትና ብሔራዊ ጥቅማቸውን የማይደራደሩ ቀደምት ጀግኖች ለሀገራቸው ጋሻና መከታ በመሆን ሉዓላዊነታቸውን አስከብረው ቆይተዋል።
ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 በቀን።
ዓለም አሁን መልኳ ተቀይሯል። በምድር ላይ የበላይነት ለማሳየት የሚሯሯጡ ሁሉ የሳይበር ምህዳሩንም ለመቆጣጠር ትንቅንቅ ላይ ናቸው። ከዚህ የዓለም ፈጣን ጉዞ ጋር ለመራመድ የራስን የሳይበር ኃይል ማደራጀትና በቴክኖሎጂ ማስታጠቅ የግድ ሆኗል። የሰው ልጆች የዕለት ተዕለት ሕይወትና ኑሮ ጋር ተቆራኝቷል። ፈጣን፣ ቀላል፣ ተደራሽና መልካም አጋጣሚዎች እንዳሉት ሁሉ የከፋ ጉዳት በማድረስ ዓለምን ያናጋል። የኢንፎርሜሽን ቴክኖሎጂ ዘርፍ የሉዓላዊነትና ብሔራዊ ደህንነት፣ ትራንስፖርት፣ ኢንዱስትሪ፣ ግብርና፣ ጤና፣ ትምህርት፣ ቢዝነስና ኢንሹራንሶች ሁሉም የዓለም እንቅስቃሴዎች በሳይበር ምህዳር የታጠረ ኑሮን መምራት ከዚህ ውጭ የማይታሰብ ሆኗል። የኢንፎርሜሽን ቴክኖሎጂ ዘርፍ መስፋፋት በየወቅቱ የሚያሳየው ፈጣን እድገትና ውስብስብነት የዓለምን የአኗኗር ዘይቤ እየቀየረው ይገኛል። እንደ አውሮፓውያን አቆጣጠር በ2021 Ranking Gorillas የተባለ ድርጅት ያደረገው ጥናት የሚያሳየው የኢንፎርሜሽን ቴክኖሎጂ እድገት የዲጂታል ኢኮኖሚውን በከፍተኛ መጠን እንዳስፈነጠረው ነው። በዚህም የሀገራት የኢንዱስትሪና ሌሎች የልማት አቅሞቻቸው ወደ ዲጂታል ኢኮኖሚ ተቀይሯል። የራንኪንግ ግሮየልስ ጥናት እንደሚያሳየው በዲጂታል ኢኮኖሚ የአሜሪካ ቀዳሚ ስፍራ ላይ የተቀመጠች ሲሆን እንደ አውሮፓውያን አቆጣጠር በ2021 ብቻ በ13.6 ትሪሊዮን ዶላር በሚገመት አቅም የዲጂታል ኢኮኖሚዋን በማንቀሳቀስ እየመራች ትገኛለች። ቻይና በዘርፉ በሁለተኛ ደረጃ እየተንቀሳቀሰች የምትገኝ ሲሆን ይህም 5.4 ትሪሊዮን ዶላር የሚገመት ሀብት ታንቀሳቅሳለች። በእነዚህ ሀገራት ከፍተኛ የሆነ የሳይበር ጥቃት የሚደርስ በመሆኑ ኢኮኖሚያቸውንና ሀገራዊ ደህንነታቸውን የሚፈታተን የመረጃ መጥለፍ ወንጀሎችን ይፈጸምባቸዋል።
የዓለምን ነባራዊ ሁኔታ ስናይ በዚህኛው ባለፈው ዓመት ዓለም 5.8 ትሪሊየን ዶላር አጥታለች። በሳይበር ጥቃት ራሷን ለመከላከል ወይም ጥቃት ደርሶባት ያጣችው 5.8 ትሪሊየን ዶላር ነው። ከዛ ውስጥ አፍሪካ 4.3 ቢሊዮን ዶላር አጥታለች። ከአጠቃላይ ዓለም አቀፍ አንጻር ስናይ እና ከአፍሪካ አንጻር ራሱ ስናይ ቁመናችን በጣም ጥሩ ነው ያለው። ይሄ እንግዲህ ውጤት የመጣው የአሰራር ስርዓቱ እጅግ በጣም ዘመናዊና ዓለም አቀፍ ተወዳዳሪ የሆነ በመሆኑ፣ ቴክኖሎጂው ደግሞ የራሳችን በመሆኑ በጣም 80% በላይ ራሳችንን እንድንከላከል ምክንያት ሆኗል።
ሀገራት የሳይበር ምህዳሩን የኢኮኖሚ ምንጫቸው ብቻ ሳይሆን የጦር አቅማቸውን ለማሳየት ባላንጣ ከሆኑ ሀገራትና መንግስታት ጋር ለመገዳደር ይጠቀሙበታል። በዚህም በተለያየ ጊዜ የሳይበር ጦርነት እየከፈቱ ይገኛል። በሩሲያና ዩክሬን መካከል እየተደረገ ያለው ጦርነትም በጦር መሳሪያ ከሚደረገው ውጊያ በተጨማሪ በሳይበር ጥቃት ይፈጸማል። በዚህም በዓለማችን በአንደኛ ደረጃ የሳይበር ጥቃት እየተሰነዘረባት የሚገኘው በሩሲያ ላይ መሆኑን አሁናዊ መረጃዎች ያሳያሉ።
ሀገራት አሁን ከ conventional የጦር ኃይላቸው በተጨማሪና በጣም ትኩረት አድርገው የሚሰሩት ዋናውና ትልቁ የሳይበር አቅም ነው። የሳይበሩ አቅም ደግሞ ዓለምን አሁን በ2021 5.8 ትሪሊየን ዶላር አሳጥቷታል። በ2025 ይሄ ደግሞ ወደ 10.5 ትሪሊየን ያድጋል ነው። ይሄ ደግሞ የሳይበር ጦርነት ብቻውን የዓለም ኢኮኖሚን ስናይ ከአሜሪካና ከቻይና ቀጥሎ ሶስተኛው ግዙፉ ኢኮኖሚ ነው የሚሆነው ማለት ነው። የሳይበር ዲፕሎማሲ የሚባል concept መጥቷል። አሁን ሀገራት ሲገናኙ እንዲሁ በመደበኛው ብቻ ሳይሆን የሳይበር ደህንነት ጉዳይ ዋና ጉዳይ መሆን አለበት። የሳይበር ዲፕሎማሲ አንድ ትልቅ አጀንዳ ሆኖ በዓለም አቀፍ ደረጃ ታይቷል። በዩክሬን እና በራሽያ መሀል ያለው ጦርነት ላይ ምዕራባውያኑ ራሽያ ላይ ከፍተኛ የሆነ ሳይበር ጦር አዝምተዋል። እጅና ጓንት ሆኖ መስራት የህልውና ጉዳይ ነው።
ታዳጊ ሀገራትም ሉዓላዊነታቸውን ለማስጠበቅና የህልውና አደጋን ለመመከት በሳይበር ምህዳር ላይ የሚደረገውን ትንቅንቅ ከወዲሁ ተዘጋጅቶ መመከት የግድ ብሏቸዋል። የኢንፎርሜሽን መረብ ደህንነትን መጠበቅ ለማህበራዊ፣ ፖለቲካዊና ኢኮኖሚ ሀብቶች መጠበቅ ዋስትና የሚሰጥ በመሆኑ ሀገራት እንደየተጨባጭ ሁኔታቸው ዘርፉን ተቋማዊ በማድረግ ደህንነታቸውን ይጠብቃሉ። የዓለም የኃይል ሚዛን በኢንፎርሜሽን ቴክኖሎጂና በሳይበር ምህዳሩ ላይ በሚደረገው ፍጥጫ እየተለወጠ በመምጣቱ የኢንፎርሜሽን መረብ ደህንነት አስተዳደር በ1999 ዓ.ም ስለ ሀገር አርቀው በሚያስቡ ኢትዮጵያውያን ተቋቋመ።
ዓለም አቀፍ ደረጃውን የጠበቀ ተወዳዳሪ የምርምርና ስልጠና ተቋም በመገንባት የሀገሪቱን ኢንፎርሜሽን እና ኢንፎርሜሽን መረብ ከስጋት ነፃ ሆኖ ማየት።
ወጥተን የራሳችን ቢሮ እንዲኖረን መሬት ከመረከብ ጀምሮ ዲዛይን ተጠናቆ የኢንሳ headquarter ቦሌ ወሎ ሰፈር ሊገነባ ጨረታ ወጥቷል። ይህ የ2002 ዓ.ም አንደኛው ድል ተደርጎ ሊወሰድ ይችላል። አሁን ያለነው በኢንሳ ህንፃ ውስጥ ነው። የኢንሳ ህንፃ እንደምታዩት እጅግ ውብ ሆኖ የተሰራ፣ በየትኛውም መስፈርት በጣም የሚያምር እና ብዙ ሰው ቢያየው ትምህርት የሚቀስምበት ህንፃ ነው።
ተቋሙ የተለያዩ ሀገራዊ ተልእኮዎችን እየተወጣ የቆየ ቢሆንም የሳይበር ወንጀሎችን ለመከላከልና ዋነኛ ተልእኮ ላይ ብቻ አተኩሮ እንዲሰራ በአዋጅ ቁጥር 1263/2014 መሰረት ስያሜውን ወደ ኢንፎርሜሽን መረብ ደህንነት አስተዳደር ለውጧል።
ለመጀመሪያ ጊዜ በ1999 ዓመተ ምህረት በሚኒስትሮች ደንብ የኢንፎርሜሽን መረብ ደህንነት ኤጀንሲ ተብሎ የተቋቋመ ነው። ኤጀንሲ ተብሎ ከመቋቋሙ በፊት በክቡር ጠቅላይ ሚኒስትራችን ያኔ በእሳቸው ራዕይ እና ፈርቀዳጅነት ነው ይሄ ተቋም የተቋቋመው ሲቋቋም ምንድነው የታለመው? ያኔ ምንም ባልነበረበት ወቅት የሀገሪቷ የኢንፎርሜሽን ኮሚኒኬሽን ስርዓት ባልተስፋፋበት በዛ ወቅት ኢንፎርሜሽን እና ኮምፒውተርን መሰረት ያደረጉ ሀገሪቷን ኢንፎርሜሽን እና ቁልፍ መሰረተ ልማቶችን ከጥቃት የመከላከል እንዴት ሀገራዊ አቅምን በማጎልበት የብሔራዊ ጥቅማችንን በዚህ በሳይበሩ ዓለም መከላከል ያስፈልጋል በሚል ነው ተቋሙ የተቋቋመው። የዛን ጊዜ ምንም አይነት አቅሙም አልነበረም። ብዙ ክልከላ አለ ቴክኖሎጂው ላይ። በዛን ጊዜ ተቋሙ ሲቋቋም በሀገሪቱ የቴክኖሎጂ ክልከላዎች ያሉባቸው area ዎች ላይ በመግባት የቴክኖሎጂ ባለቤትነትን ማረጋገጥ አንዱ ዓላማ ነው።
በየወቅቱ በዓለም ላይ በሚታየው ተለዋዋጭ የሳይበር ጥቃቶችና ሀገራትን በፈተና ውስጥ እየዳረገው ይገኛል። ጥቃት አድራሾች በሚፈጽሙት ዘረፋ ትሪሊየን ዶላሮች ከፋይናንስ ተቋማት ስለሚዘረፉ ሀገራትና ተቋማት ኪሳራ ውስጥ እየገቡ ናቸው። ኢትዮጵያም ይህን ፈተና ማለፍ የምትችለው ዓለም እየሄደች ካለው መንገድ ተወዳዳሪ ሆና ስትገኝ በመሆኑ በዘርፉ የነበሩ ችግሮችን በመፍታት አቅሟን በማጠናከር ላይ ትገኛለች። በዚህም በኢንፎርሜሽን መረብ ደህንነት አስተዳደር ውስጥ ተቋማዊ ሪፎርም በመስራት ሀገራዊ ተልዕኮዎችን በብቃት እንዲወጣ በመደረግ ላይ ነው። የኢንፎርሜሽን መረብ ደህንነት አስተዳደር በሀገራዊ ሪፎርሙ መሰረት የኢትዮጵያን የሳይበር ሉዓላዊነት የሚጠብቅ የለውጥ አብነት ተቋም እየሆነ ይገኛል።
ተቋሙ የሀገር የሕዝብ ተቋም ነው። እዚህ ውስጥ በጣም በሺዎች የሚቆጠሩ ብሩህ አእምሮ ያላቸው በንጹህ ልብ በንጹህ አእምሮና በንጹህ እጃቸው ሌት ተቀን ተግተው ይሄ ክልከላ ያለባቸውን ውስብስብ ቴክኖሎጂዎች በምርምርና በልማት ለሀገራቸው የቴክኖሎጂ ባለቤትነት እንዲሁም ለሀገራቸው የዲጂታል ሉዓላዊነት የሚዋደቅ ኢትዮጵያውያን ናቸው ያሉት። ሀገርን የሕዝብን ደህንነት የሚጠብቅ ሰራዊት ነው እዚያ ያለው። የሀገር ኩራት ነው።
የኢንፎርሜሽን መረብ ደህንነት አስተዳደር የራሱ ግዙፍ ህንፃ ያለው በውስጡም በዘመናዊ ቴክኖሎጂ የተደራጀ ተቋም ሆኗል።
ለውጡ ሲመጣ ተቋሙን ያቋቋመው አካል ሲመለስ የህዝብ ተቋም መሆኑን ለህዝብ መግለጽና ከህዝብ ጋር መልካም ግንኙነት መፍጠር፣ ሁሉም የራሴ ነው እንዲል የባለቤትነት ስሜት ህዝቡ እንዲኖረው የማድረግ ስራ በጣም ወሳኝነት አለው። ስለዚህ ተቋሙ በሩን ከፍቷል። ከማስፈራራት ወደ ማቅረብና ዜጎች አይተው ተቋሙ በሚሰራውና ባለው ውጤት እንዲያከብሩት እንዲወዱት ነው እየተደረገ ያለው። የሀገር አለኝታ መሆኑን በጣም ማስመስከር ያስፈልጋል በስራ።
ምቹ የሥራ ከባቢ፣ የኤግዚቢሽን ማዕከላት፣ አረንጓዴና ጽዱ ግቢ፣ ለሰራተኞችና ኃላፊዎች የሚመች የቢሮ አደረጃጀት፣ የሀገር መሪዎች ጭምር እንግዶችን የሚቀበሉበት፣ ሀገራዊ ጉዳዮችን የሚመክሩበት ምቹ ቢሮዎችም በተቋሙ ግዙፍ ህንፃ ውስጥ ይገኛሉ።
የኢትዮ ሳይበር ታለንት ማዕከል አቋቁመን እየሰራን ያለ ነው። የምታዩት በጣም በርካታ ከተለያዩ የሀገሪቱ ክፍል ባለ ልዩ ተሰጥኦ ባለ ብሩህ አእምሮ የኢትዮጵያ ልጆች የነገው ትውልድ ልጆች እዚህ ተቋም መጀመሪያ ሲቋቋም የዛሬ ዓመት 12 ልጆች ነበረ የተገኙት። አሁን ግን በ10 እጥፍ አድጎ 120 የኢትዮጵያ ልጆች እዚህ ማዕከል ውስጥ ታድመዋል። አሁን ቅርብ ጊዜ ደግሞ የ cyber camp summer camp ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመሆን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ 60 ልጆች እዛ ታድመው ለአንድ ወር ያህል ያላቸውን ተሰጥኦ expert ኦች ተመድቦላቸው በአእምሯቸው ያላቸውን የሞከሩትን ነገር ወደ ውጤት ወይም ወደ product እንዲያደርሱ ስራ ተጀምሯል ማለት ነው።
በእያንዳንዱ የሚኒስቴር መስሪያ ቤት አሁን ደግሞ በከተማችን መንግስት ካርቶኖች የማስወገድ፣ ኬሻዎች የማስወገድ፣ ቆሻሻ የማስወገድና ንጹህ environment የመፍጠር ergonomics የሚባለውን ሳይንስ የመተግበር ጅማሮ ውጤታማና ፍሬያማ መሆኑን በተግባር ያሳያል። ይህንን በ IT፣ ይህንን በአመለካከት፣ ይህንን የማገልገል ፍላጎትና ጸጋ ባላቸው ሰዎች እያባዛን ከሄድን ሰው ሊገለገል መጥቶ ሳያዝን ደስተኛ ሆኖ ይሄዳል። እኛ ስንሰራ environment ኡ ምቹ ስለሆነ፣ የምናየው ነገር ምቹ ስለሆነ መልካም ነገር እያየን እየሳቅን እናገለግላለን። እንግዲህ አቅም በጨመረ ቁጥር ደግሞ የሰራተኛውን የኑሮ ደረጃ ከፍ እያደረግን ስንሄድ በድምሩ ለሀገራችን ያሰብነው ብልጽግና አስተማማኝ በሆነ መንገድ እየተሰራ መሆኑን ያሳያል።
እናቶች ልጆቻቸውን የሚያቆዩበት ማዕከል፣ የመጫወቻ ቦታዎች፣ አረንጓዴ የለበሱ ጽዱ አካባቢ በዚሁ መስሪያ ቤት ውስጥ ይገኛል። ለኢትዮጵያ መጥፎ የሚመኙና ጥቃት ለመፈጸም የሚያስቡ አካላት ደጋግመው እንዲያስቡ በኢንሳና ሌሎች ተቋማት ላይ የተሰራው ሪፎርም በአብነት የሚጠቀሱ ናቸው። በሀገራዊ ለውጡ መሰረት የኢንፎርሜሽን መረብ ደህንነት በአዲስ ምዕራፍና በተቋማዊ ሪፎርም ታጅቦ ሀገራዊ ለውጡን እያጠናከረ ይገኛል። ኢትዮጵያም ለዘርፉ ትኩረት በመስጠት የኢንፎርሜሽን ደህንነት ስራን ተቀራራቢ ተልዕኮና የጋራ ተጠቃሚነት ላይ መሰረት አድርገው ከሚሰሩ ሀገራት ጋር በትብብር ትሰራለች። ቀድሞ ሲያጋጥም የነበረው በተልዕኮ ላይ አተኩሮ ያለመስራት፣ ከጸጥታና ደህንነት ተቋማት ጋር የነበረው የቅንጅታዊ አሰራር መጓደል በሪፎርሙ መፍትሄ አግኝተዋል። ለአንድ ሀገር የሚሰሩ ተቋማት ለብሔራዊ ሕልውና መጠበቅ የሚተጉ፣ የሚያጋጥሙ ሀገራዊ ችግሮችን በተደራጀና በተናበበ መልኩ የሚከላከሉ የ24/7 የኢትዮጵያ ደጀን ሊሆኑ ቻሉ።
ሁሉም የራሱን አበርክቶ እንዲያበረክት ምቹ ሁኔታ መፍጠር ነው። ይሄ ለውጥ እንግዲህ ምቹ ሁኔታውን ፈጥሯል። በዛ አግባብ ለሀገር ሰላምና ደህንነት በጋራ ቆመን እየሰራን እንገኛለን።
ሀገራት የራሳቸውን ሉዓላዊነት የሚጠብቁት በወታደራዊ ኃይላቸው ወይንም በታጠቁት የጦር መሳሪያ ብቻ ያለመሆኑን የሳይበር ምህዳሩ በግልጽ አሳይቷል። ኢትዮጵያም የሳይበር ምህዳሩን ጦርነት ለመከላከልና ሉዓላዊነቷን ለመጠበቅ የኢንፎርሜሽን መረብ ደህንነት አስተዳደር 24 ሰዓታት ሳምንቱን ሙሉ ኢትዮጵያን ከጥቃት የመከላከልና አስፈላጊ ከሆነም የአጸፋ ምላሽ በመስጠት የሳይበር ምህዳሩን ጤንነት በጀግንነት እየጠበቁ ይገኛል።
ዜጎቻችን በጣም ንቃተ ህሊናቸው በዚህ ዘርፍ ከፍ ማለት አለበት። ንቁ መሆን አለባቸው። ዝግጁ መሆን አለባቸው። ራሳቸውን መከላከል መቻል አለባቸው። ሀገራቸውን ይከላከላሉ፣ ራሳቸውን ሲከላከሉ ማለት ነው። የሀገሪቷን የዲጂታል ሉዓላዊነት ነው የሚጠብቁት። የዛ የዲጂታል ሉዓላዊነት የሚያስከብረው ሰራዊት አንድ ወታደር ወይም አንድ አካል ሆኗል ማለት ነው ዜጎቻችን። ተቋማት እንደዚሁ የውስጥ አሰራር ስርዓታቸውን፣ የሰው ኃይላቸውን የታጠቁትን ቴክኖሎጂ ሁልጊዜ ንቁ ሆነው ኦዲት ማድረግ፣ መፈተሽ፣ መገምገም እና ክፍተቶችን መድፈን አለባቸው። ይህን ሲያደርጉ የተቋማቸውን ሕልውና ብቻ ሳይሆን የሚያስቀጥሉት የሀገሪቷን የዲጂታል ሉዓላዊነት እያስጠበቁ ነው ያሉት ማለት ነው።
በርዕዮተ ዓለም መለያየት ገንዘባቸውንና ጉልበታቸውን በድሃ ሀገራት ላይ ለማሳየት የሚጥሩ ኃይሎች የራሳቸውን ብሔራዊ ጥቅም ለማስከበር የሌላውን መብትና ነጻነት ይጋፋሉ። የዓለም የኃይል ሚዛን እኛ ባሰብነው ብቻ ነው የሚመራው የሚሉ ሀገራት ከፊት ለፊቱ ጦርነት ይልቅ ወደ ሳይበሩ ጦርነት ፊታቸውን አዙረዋል። ኢትዮጵያም ሉዓላዊነቷን የሚጠብቁ የዜጎቿን የሳይበር ደህንነትና ዋስትና የሚሰጡ ተቋማትን እየገነባች ትገኛለች። ከየትኛውም አቅጣጫ የሚሰነዘረውን የሳይበር ጥቃት የሚከላከሉ አስፈላጊ ሆኖ ሲገኝም የአጸፋ ምላሽ የሚሰጡ የሳይበር ሰራዊት ገንብታለች። የኢንፎርሜሽን መረብ ደህንነት የተቋቋመው የአገሪቱ ቁልፍ መሰረተ ልማቶች፣ ኢንዱስትሪዎች፣ የመረጃ አውታሮች ስራቸውን የሚከውኑት በኮምፒውተርና የኔትወርክ አማራጭ ላይ ተመስርተው በመሆኑ ለጥቃት እንዳይጋለጡ ደህንነታቸውን ይጠብቃል። ኢትዮጵያ የራሷን የተፈጥሮ ሀብት ሌሎችን በማይጎዳ መልኩ ፍትሐዊ በሆነ መንገድ እንዳትጠቀም ጫና እያሳደሩ የሚገኙ ሀገራት በገሃድ የሚታዩ ሲሆን በፊት ለፊት ጦርነት የማይቻላቸው በመሆኑ የሳይበር ጥቃት በማድረስ መሰረተ ልማቶችን ለመጉዳት ሙከራ ያደርጋሉ። ይህም በኢንፎርሜሽን መረብ ደህንነት አስተዳደርና በሌሎች የጸጥታና ደህንነት ተቋማት ጉዳት እንዳያደርሱ የመከላከል ስራዎች ይከናወናል። የኢትዮጵያ ሕዝብ የህልውና ፕሮጀክት የሆነው ታላቁን የህዳሴ ግድብ፣ የቴሌኮም መሰረተ ልማቶችን፣ የፋይናንስ ተቋማትን፣ የሀገር መከላከያን፣ የፌዴራል ፖሊስና የትራንስፖርትና ሎጂስቲክስ፣ የትምህርት ተቋማትና ሌሎችም የሳይበር ጥቃት እንዳይደርስባቸው በንቃት ይጠብቃሉ።
የሳይበር ጥቃት ኢላማ የሆኑት ቁልፍ መሰረተ ልማት የሚያስተዳድሩ ለምሳሌ ኢትዮ ቴሌኮም፣ አየር መንገድ፣ ኤልፓ እነኚህ በጣም ወሳኝ ወሳኝ ናቸው። የትራንስፖርት ሚኒስቴር እነኚህ በጣም ህዝብ የሚገለገልባቸው፣ የፋይናንስ ኢንዱስትሪው ሌላኛው በጣም የጥቃት ኢላማ ነው። ከነሱ ጋር እንደዚሁ እንሰራለን። ሚዲያ ተቋማት ሌላ ኢላማ target ናቸው፣ እንሰራለን። የትምህርት ተቋማት እንደዚሁ፣ የጤና ተቋማት እና የመንግስታዊ እና የፖለቲካ ፓርቲዎች እነኚህ ሁሉ የጥቃቱ ኢላማ ናቸው። ስለዚህ በየዘርፋቸው እንደየባህሪያቸው ትስስር እንፈጥራለን። ለዜጎቻችን በቀጥታ የ cyber security awareness እና የ self assessment ራሱን የመገምገም ራሳቸውን እንዲፈትሹ ስራ ሰርተን ጨርሰናል። ዝግጅት ጨርሰናል። የሚቀጥለው ዓመት ላይ ለሁሉም ዜጎች ይፋ የምናደርግና ከዜጎቻችን ጋር በቅርበት የምንሰራ ይሆናል። የ cyber security ድንበር የለሽ፣ በጣም ውስብስብ፣ የማይገመት፣ ከየት ይመጣል ጥቃት የሚለው ነገር አይታሰብም። ማንን ይመታል፣ ማንን ኢላማ አድርጓል የሚለው ራሱ እጅግ በጣም ከባድ ነው። ዜጎቻችን የራሳቸውን ድርሻ ሲወጡ፣ ተቋማቶች የራሳቸውን ድርሻ ሲወጡ፣ እኛም የራሳችንን ድርሻ ስንወጣ በጋራ የሀገሪቷን የዲጂታል ሉዓላዊነት ማስከበር እንችላለን።
ኢንፎርሜሽን ቁልፍ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሀብት በመሆኑ ለደህንነቱ ጥበቃ ማድረግ ወሳኝ ነው። ብሔራዊ ጥቅምና የዜጎችን መብት ለማረጋገጥ የኢንፎርሜሽን ቴክኖሎጂን መጠቀም የግድ በሆነበት ዘመን ደህንነታቸውን በማረጋገጥ በኩል የግለሰቦች ሚና የማይተካ ቢሆንም የኢንፎርሜሽን መረብ ደህንነት አስተዳደር ቀዳሚ ተግባሩ አድርጎ እየሰራ ይገኛል። የኢንፎርሜሽን መረብ ደህንነት አስተዳደር በአገራዊ ለውጡ መሰረት ህዝባዊ ተቋም ሆኗል።
ታዳጊዎች ቴክኖሎጂዎችን ለሀገራቸው የሚያበለጽጉበት የሳይበር talent ማዕከል በመገንባት ሁሉም በዘርፉ ችሎታውና ተነሳሽነቱ ያላቸው በማዕከሉ ስራቸውን ያጎለብታሉ። ችሎታቸውንም የበለጠ እንዲያጎለብቱ ስልጠና ይሰጣቸዋል። የሀገርን ልማትና የህልውናዋን ደህንነት ለማስጠበቅ ብሔራዊ የሳይበር ደህንነት ፖሊሲና ስትራቴጂ ለማጠናከር ከወዲሁ ጥረት ተጀምረዋል። የኢንፎርሜሽን መረብ ደህንነት አስተዳደርም ይህንኑ ተልዕኮን የሚያሳካ ጉዞውን ጀምሯል። የኢንፎርሜሽን የበላይነትን ማረጋገጥ የሚያስችል አቅሙን ለማድረግ ተቋሙ ህዝባዊ መሰረት እንዲኖረው እየተሰራ ይገኛል። ዜጎች የሚሸማቀቁበት ሳይሆን የሚመኩበት፣ የጎሪጥ የሚያዩት ሳይሆን ገብተው የሚጎበኙት፣ እውቀትና የኢትዮጵያ የነገዋ የብርሃን መንገድ የሚያዩበት ተቋም ሆኗል። የኢንፎርሜሽን መረብ ደህንነት አስተዳደር። የኢንፎርሜሽን መረብ ደህንነት አስተዳደር በአይበገሬነት፣ በቀልጣፋ አሰራሮች፣ ልዩነት በሚፈጥር ተጽዕኖ ፈጣሪነት፣ ተአማኒነት፣ ክብር መስጠትና የህግ ተገዥነት እሴቶችን ተላብሶ ሀገርን በሳይበር ከሚደርሱባት ጥቃትና አደጋዎች እየተከላከለ ይገኛል። ሀገራዊ ደህንነትን የሚያረጋግጡ መረጃዎችን በማምረት፣ በመተንተን የሀገሪቱን ኢንፎርሜሽንና የኢንፎርሜሽን መሰረተ ልማቶችን ከሳይበር ጥቃት በመጠበቅና ደህንነታቸውን በማረጋገጥ አይበገሬ የሆነ የኢንፎርሜሽን ጦርነት አቅም በመገንባት በኩል የኢትዮጵያ የለውጥ ጉዞ ተስፋ ሰጪ ነው።
በወሬ ዘመን መስራትና በስራ ዘመን ማውራት ሁለቱም አስቸጋሪዎች ናቸው። በወሬ ዘመን መስራት ስራው እንዳይታይ ያደርጋል። ብዙ ሰዎች ስለሚያወሩ የሚሰሩ፣ የሚጨበጡ፣ የሚዳሰሱ፣ የሚጠቅሙ ነገሮች እንዳይታይ ይጋርዳል። በስራ ዘመን ደግሞ ሲወራ እንዲሁ ሰራተኞች እንዲታክቱ፣ እንዲደክሙ ያደርጋቸዋል። ነገር ግን አሁን ኢትዮጵያን እንድትበለጽግ እየሞከሩ ያሉ ሰዎች ምርጫቸው ምንም እንኳ የወሬ ዘመን ቢሆን መስራት ይሻላል፣ አቧራው በጊዜው እንደሚሰክን አስቦ ለአሻራ መትጋት ይሻላል የሚል አቋም የወሰዱ ናቸው።
ሀገራዊ መረጃዎችን በጥንቃቄ መያዝና በዘርፉ አገልግሎት ላይ የሚውሉ የመገናኛ ዘዴዎችን በራስ አቅም መፍጠር፣ ማጎልበትና ጥቅም ላይ መዋል የብሔራዊ ደህንነትን የመጠበቅ ቁልፍ ተግባር ነው። ኢትዮጵያም ብሔራዊ ጥቅሟንና ሀገራዊ መረጃዎችን ደህንነት ያረጋገጡ ሶፍትዌሮችንና የመገናኛ ዘዴዎችን በራሱ አቅም በማምረት እየተጠቀመች ትገኛለች።
ስርኩኒ ለምሳሌ ዋትሳፕን፣ ቴሌግራምን የሚተካ ቴክኖሎጂ ነው። ደቦ ማለት ደግሞ ዙምን የሚተካ ቴክኖሎጂ ነው። እንዲሁም ኤርጋሜል ማለት እነ ጂሜል፣ ያሁ፣ ሆትሜል ወዘተ የሚተካ ነው። የሀገር መረጃ እዚሁ በሀገራችን እንዲቆይና ዋናው የ cyber security ዓላማው የሀገሪቷን መረጃ ወይም information እንደ ቁልፍ asset የመጠበቅና ሌሎች እጅ እንዳይገባ የመከላከል ስራ ስለሆነ ምስጢራቸው የተጠበቀ ቴክኖሎጂዎች ናቸው። እነኚህን አሁን እያደረግን ያለነው ባለን አቅም እንግዲህ ግዙፍ infrastructure ይፈልጋል። ባለን አቅም አንደኛ ለጸጥታው ተቋማት already እየተጠቀሙበት ነው። ቀጥሎ እያደረግን ያለነው ደግሞ ለቁልፍ የመንግስት ተቋማት እያደረግን ሁሉም የመንግስት ተቋማት መጀመሪያ በዚህ እንዲሄዱ ነው። ግን ደግሞ የግሉ ዘርፍ ቢመጣ ብለን የምናስበው እነኚህ ቴክኖሎጂዎች ላይ ነው። የግሉ ዘርፍ ለምሳሌ በጣም ግዙፍ infrastructure build ቢያደርጉ፣ ባንኮችም ዜጎችም አክሲዮን ገዝተው በጋራ የሚያቋቁሙት ግዙፍ infrastructure ቢኖር እኛ ሶፍትዌሩን መስጠት እንችላለን። ሶፍትዌሩን ሰጥተን ለዜጎቻችን ብቻ አይደለም፣ በዓለም አቀፍ ደረጃ ተወዳዳሪ አገልግሎት እንዲሰጡ እድል መፍጠር ይቻላል።
በቴክኖሎጂ ተደግፎ፣ በ service አድጎ፣ ተገልጋይ ረክቶ፣ ኢኮኖሚ ላይ impact አምጥቶ እንዲሆን ደግሞ ተጨማሪ ስራዎች ያስፈልጋሉ። ጅማሮ መልካም ሆኖ በዛ foundation ላይ እየሰራን መሄድ ያስፈልጋልና እያደረግን ያለነው ይሄን ነው።
የኢንፎርሜሽን ይህም የሀገሪቷን የኢንፎርሜሽንና ኢንፎርሜሽን መሰረተ ልማት ምስጢራዊነት፣ ተአማኒነት እንዲሁም ተደራሽነት በማስጠበቅ የኢንፎርሜሽን ደህንነት ተጋላጭነትን በመቀነስ በኩል ቁልፍ ሚና እንዲጫወት የሚያስችል ነው። በአገሪቷ የሳይበር ምህዳርና ሌሎች የመረጃ መረብ አውታሮች ላይ ሊሰነዘሩ የሚችሉ ጥቃቶችን ቀድሞ በመለየትና በመከላከል እንዲሁም አጸፋዊ ምላሽ በመስጠት ሀገራዊ አቅምን በመፍጠር የኢትዮጵያን ሕልውና በመጠበቅ በኩል የተደረጉ ስራዎች በአብነት የሚጠቀሱ ናቸው። ሚዛናዊነት የጎደላቸው አካላት በአገሪቷ ላይ የከፈቱት የሚዲያ ጦርነት፣ የዲፕሎማሲ ጫና፣ የሳይበር ጦርነትና ሌሎች አደጋዎች በዜጎች ጥረት፣ በጸጥታና ደህንነት ተቋማት አኩሪ ጀግንነት ተመክቷል።
በዚህ ውስብስብ በሆነ፣ እጅግ በጣም ረቂቅ የሆነ፣ በጣም ተለዋዋጭ እና የማይገመት እንዲሁም ደርማሳዊ በሆነ የሳይበር ዓለም ውስጥ የኢትዮጵያን ጥቅም ማስከበር መቻል እንዴት? ሀገራዊ አቅምን በመፍጠር። ምን አይነት አቅም? የሰው ኃይል አቅም፣ በጣም ዓለም አቀፍ ተወዳዳሪ የሆነ ተቋም በመገንባት እንዲሁም ሀገር በቀል ቴክኖሎጂዎችን ወይም የቴክኖሎጂ ባለቤትነትን በማረጋገጥ እንዲሁም ካሉት በዘርፉ ካሉት ባለድርሻ አካላት ጋር እና ከተለያዩ ተቋማት ጋር ትስስርን በመፍጠር ዋናው ራዕያችን ኢትዮጵያን በማናቸውም ጊዜ የዲጂታል ሉዓላዊነቷን ማስከበር መቻል ነው።
የኢንፎርሜሽን ደህንነት ቴክኖሎጂ ውጤቶችን በራስ አቅም በማምረት የእውቀትና የቴክኖሎጂ ባለቤትነትን ማረጋገጥ ለሀገራዊ ደህንነት መረጋገጥ ወሳኝ ነው። በመሆኑም የኢትዮጵያ የለውጥ ጉዞ በዚህ መንገድ የተቃኘ ነው። የዘርፉን ምርቶች በብዛት፣ በአይነትና በጥራት አምርቶ ለተጠቃሚ ማድረስ የቀጣይ ሀገራዊ ውጥኖች ናቸው።
አሁን በጀመርነው መንገድ የትብብር መንፈስ ካጎለበትንና ከሰራን ልንቀየር ልንለወጥ እንችላለን። ቀሪው ጊዜ ሰላማዊ የብልጽግና የልማት ተስፋ የምንሰንቅበትና የምንተጋበት እንዲሆን ከምንም በላይ ወንድማማች ህዝቦች መሆናችንን፣ ሃይማኖታችን ቢለያይ ብሔራችን ቢለያይ ኢትዮጵያ የምትባል ውብ የሆነች አገር ሁላችን አቅፋ የምትይዝ እናት እንዳለችን አስበን ለትናንሽ incident ለትናንሽ ጉዳይ እጅ ሳንሰጥ ሸብረክ ሳንል ተባብረን ጠላቶቻችንን አሳፍረን ሀገራችንን ማበልጸግ ከሁላችን የሚጠበቅ መሆኑንና በትብብር መንፈስ እንድንሰራ አደራ ማለት እፈልጋለሁ።
ኢትዮጵያ ባለፉት የለውጥ 4 ዓመታት ጠንካራ የጸጥታና ደህንነት ተቋማት በመገንባቷ በጥፋት አድራሾቹ የተፈጸመባትን የሀገር ክህደት በጠንካራ ክንዶቿ መመከት ችላለች። ብሔራዊ ክብሯንና ሉዓላዊነቷን በማስጠበቅ የየትኛውም አካል ጫና በመቋቋም የነጻነት ፋና ወጊነቷን አስከብራ ትቀጥላለች። የሳይበር ሉዓላዊነቷን የሚጠብቁ ብቁ ቴክኖሎጂ የታጠቁ ልጆቿም ደጀንነታቸውን አጠናክረው ይቀጥላሉ።